የአኽላቅ መበላሸት፣ የስነ ምግባር መላሸቅ አሁን አሁን ደግሞ በጣም በሰፊው እያስተዋልናቸው ካሉ አደገኛ የማህበረሰብ መገለጦች ወይም ዛሂራ እጅቲማዕያ ተብሎ operational term ኡ ማለት ነው። በዚህ መልኩ ከሚጠቀሱ ጉዳዮች መካከል ነው። ስህተቶች በሁለት ይከፈላሉ። አንደኛው የስህተት ወይም የወንጀል ወይም የነውር አይነት በመደበቅ የሚቀነስ ሲሆን፣ ማለት እሱን ባለማጋለጥ፣ ለሰው ፊት ባለማቅረብ፣ ስለሱ ዘገባ ባለመስራት፣ social media ላይ trend ባለማድረግ፣ ባለመጮህ ስለሱ የሚኮሰምን የስህተትና የነውር ወይም የግድፈት አይነት አለ። ሌላኛው የግድፈት አይነት ደግሞ እሱን በመዋጋት፣ እሱን በመታገል፣ ስለሱ ትክክል አለመሆን በማብራራት፣ ደግሞ ውሸትነቱን ለሰው አሳይተን፣ ስህተትነቱን ለሰው አሳይተን የምናጠፋው ደግሞ አለ። አሁን በጣም እየተደበላለቁብን ካሉ፣ ኮምፓስ ካጣንባቸው ነገሮች መካከል የትኛውን የስህተትና የነውር የምግባር መላሸቅ አይነት መደበቅ እና መተው እንዳለብን አለማወቅ፣ ሌላኛው ደግሞ በዚህኛው side ደግሞ የትኛውን ነው ደግሞ መጋፈጥ ያለብን፣ የትኛውን ደግሞ መልስ መስጠት ያለብን፣ ሆይ ብለን መነሳት ያለብን የሚለውን አለማወቅ፣ በእነዚህ መካከል ከባድ የሆነ ኮምፓሳችን ተዛብተዋል ብዬ አስባለሁ። በተለያዩ ጊዜዎች በጣም በቃ የሚያስደነግጡ የሆኑ ነገሮች ይወጣሉ። በ social media እናያለን፣ በ mass media ም እንሰማለን፣ በማህበራዊ ሚዲያ። በእነዚህ ሁላ ስንመለከት እኩል ነው። በቃ ሁሉንም አንስቶ እንኩ እዩ። አንዳንድ ነገሮች እንኩ እዩ እንዲባሉ ነው የሚሰሩት። እስኪ ያሳዩልኝ። በቃ እኔ ህገወጥ ነገር በጣም በስነ ምግባር በጣም ነውር የምንላቸው ነገሮች በአደባባይ የሚፈጸሙት ሆን ተብሎ እንዲታይላቸው ነው። አንዳንድ አካላት የሚሰደቡት፣ ነውራቸው በአደባባይ የሚዘፈዘፈው ወይ ደግሞ ተገቢ ባልሆነ መልኩ ስማቸው የሚጠፋው ያህን የሚያደርጉ አካላት ስማቸው እንዲነሳ ነው። ስለዚህ ቁርአን ከሚያስተምረን በጣም basic ነገሮች መካከል መደበቅ ያለበትና መውጣት ያለበትን መለየት እንድንችል፣ ለሁሉ ነገር መልስ አይሰጥም፣ ለሁሉ ነገር ረድ አይሰጥም። አንዳንድ ነገሮች ዝም ተብሎ የሚተልፉት ዝም መባላቸው ራሱ ስለሚያጠፋቸው ማለት ነው። ስለዚህ እንደው ይሄ ነገር በጣም ልናስብበት ከሚገባ ነገር ነው ብዬ ስላሰብኩ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።